የግብፅ ፒራሚዶች አሰራር። በጥንት ዘመን በግብፅ የነበሩት መንግስታት 40 ገደማ ነበሩ። ነገስታቱ በየጊዜው እርስ በርሳቸው በጦርነት እየተቆራቆሱ አሸናፊው ንጉሥ የተሸናፊ ነገስታትን ግዛት በስሩ ያጠቃልል ነበር። ከነገስታት ውስጥም አንዱ ሰሜናውያን ግብፅ በግዛቱ ስር ሲያጠቃልል፣ ሌላው ንጉሥ ደግሞ የአባይ ሸለቆን የሚገኝበትን ደቡባዊ ግብፅ በቁጥጥር ስር ያደርጋል። በ3000 ዓመታት ከክርስቶስ ልደት በፊት ገደማ የደቡብ ግብፅ ንጉሥ ሰሜናዊ ግብፅንም በቁጥጥር ስር ለማድረግ ቻለ። በወቅቱ የተካሄዱት ጦርነቶች ምን ይመስሉ እንደነበር በአንድ ድንጋይ ላይ የተገኘ ስዕል አጠቃላይ ግንዛቤ ይሰጠናል። ሰሜናዊና ደቡባዊ ግብፅ በአንድነት ከተጠቃለሉ በኋላ ከአባይ የውሃ ክትሮች እስከ የታላቁ ባህር ዳርቻ የተዘረጋ ሰፊ መንግሥት ተመሠረተ። መንፎስ የዚህ መንግሥት ርዕሰ ከተማ ሆነች። የግብፅ ነገሥታት ፈርዖኖች ተብለው ይጠሩ ነበር። ፈርዖኑ በመላው ግብፅ ሕዝብ መሬትና ውሃ ላይ ወሰን የለሽ ሥልጣንና ፍጹም የበላይነት ተቀዳጀ። ፈርዖኑ ሲሞት አልጋውን ልጁ ወይም ሌላ የቅርብ ዘመዱ ይወርስ ነበር። በ2800 ዓመተ ዓለም ገደማ ጆሲር በተባለው ፈርዖን ዘመነ መንግሥት የግብፅ ግዛት ንጉሥ ኃያልና ገናና ለመሆን በቃ። የግብፅ ወታደሮች ከአባይ ክትሮች በስተደቡብ በምትገኘው ኑቢያ፣ ከአባይ ዴልታ በስተ ምስራቅ በምትገኘው የሲና ምድር ሰላጤ የወረራ ዘመቻ አካሄዱ። በወቅቱ የነበረው አንድ ግብፃዊ የጦር አበጋዝ በአንድ አጎራባች አገር ላይ የወረራ ዘመቻ አካሂዶ ነበር። በዚህም የወረራ ዘመቻ እልፍ አላፍ ሰዎችን እንደጨፈጨፈ ይነገራል። መንደሮችን በሳት እንዳጋየ፣ አትክልትና ፍራፍሬዎችን ድምጥማጣቸውን እንዳጠፋ፣ ሰፈር ቁጥር የሌላቸውን የጦር እስረኞች እንደማረከ፣ ወታደሮቹ ደማቅ ድል እንደተጎናጸፉ እና ለዚህም የንጉሱን ከፍተኛ ምስጋና እንዳተረፈ በኩራት እና ስሜት ሲገልጽ ቆይቷል። ከፒራሚዶቹ ሁሉ እጅግ ከፍተኛው በ2600 ዓመተ ዓለም ቺኦፕስ በተሰኘው ፈርዖኖች መታሰቢያ የተሠራው 150 ሜትር ከፍታ ያለው ፒራሚድ ነው። በፒራሚዱ ዙሪያ የተሠራው ግንብ 1 ኪሎ ሜትር ርዝመት አለው። ይህ ግንብ በ230 ሺህ ጥርብ ድንጋዮች የተሠራ ሲሆን እጅግ አነስተኛ የተባለው ጥርብ ድንጋይ እንኳ 2.5 ቶን ክብደት አለው። ከፒራሚዱ ውስጥ የተሠራው ጠባብ መንገድ የፈርዖን አስከሬን ወዳረፈበት የድንጋይ መካነ መቃብር ይወስደናል። የጥንት ታሪክ ጸሐፊ ሄሮዶተስ ፒራሚዶቹ የተሰሩበትን ሁኔታ እንደሚከተለው ገልጾታል። ዘቦች በመላው ግብፅ የሚገኙትን ገበሬዎችና ባሮች በኃይል እያስገደዱ በመውሰድ በፒራሚዱ ሥራ ላይ እንዲጠመዱ አደረጉ። አንድ ጊዜ ብቻ 100,000 ሰዎች በፒራሚዱ ሥራ ላይ ይሰማሩ ነበር። ከፊሉ በተራሮች ላይ ድንጋይ ሲፈልጥ፣ ሌላው ደግሞ የተፈለጠውን ድንጋይ ፒራሚዱ ወደሚሰራበት ቦታ ያግዛል። በዓይነ ቁራኛ እየተከታተሉ የሚያሰሩት ካፖች ገበሬዎችንና ባሮችን በጥድፊያ እንዲሰሩ በጅራፍ ይሞሸልቋቸውና እጅግ በሚዘገንን ሁኔታ ያሰቃዩአቸው ነበር። ግብፃውያን ፒራሚዱንና ከድንጋይ መፍለጫ እስከ ፒራሚድ ያለውን መንገድ ለመስራት 30 ዓመት ወስዶባቸዋል። ገበሬዎች ያለፍላጎታቸው በፒራሚዱ ሥራ ላይ ሌት ተቀን የመማሰን አጉል ፍዳ ስለወረደባቸው የሰብል ማሳዎቻቸው በአረም ተዋጡ። ለመስኖ ሥራ የሚያገለግሉት ቦዮች በጠራጊ እጦት ምክንያት የአሸዋ ክምር ተቆለለባቸው። በፒራሚዱ ሥራ ላይ የተሰማራው የሰው ኃይል በየ3 ወሩ በአዳዲስ የሥራ ኃይል እንዲተካ መደረጉ ባይቀርም እልፍ አላፍ ገበሬዎችና ባሮች በድካምና በግርፋት ምክንያት ቁልቁል እየተከሰከሱ ወይም በድንጋይ እየተጨፈለቁ ይሞቱ ነበር። 20 ሜትር ከፍታ ያለው ስፊንክስ የፈርዖንን የፊት ገጽታ የተላበሰ ግዙፍ የአንበሳ ሐውልት ሲሆን ከፒራሚዶቹ ብዙ ሳይርቅ ከጠፍጣፋ ድንጋይ ላይ የተሠራ ነበር። ይህ ግዙፍ የድንጋይ ሐውልት እጅግ አስፈሪ ከመሆኑ የተነሳ የጥንታዊ ግብጾች የፍርሃት አባት የሚል ስያሜ ሰጥተውት ነበር። በአሁኑ ጊዜ በግብፅ በረሃ ላይ ጸጥና ጉብ ብለው የሚታዩት ፒራሚዶች የፈርዖኖች ወሰን የለሽ ሥልጣኔ የሚዘክሩ የጥንት ሥልጣኔ ሕያው ቅርሶች ናቸው።